ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
የኦሮሚያ ክልል በሞግዚት አስተዳደር እየተመራ ነው። ክልሉን የህዝባዊ ወያኔ ሓርነት ትግራዩ አቶ ገብረ ትንሳይ ወልደ ትንሳይ በሞግዚትነት እየመሩ ናቸው ተብሏል። የክልሉ ፕሬዝዳንት አቶ አለማየሁ አቶምሳ ታመዋል። እናም የትግራዩ ገብረ ትንሳይ ኦሮሚያን ማስተዳደራቸውን ተያይዘውታል ይላል ከአዲስ አበባ የደረሰን ዘገባ። በቃ ዓለም አቀፍ ንቅናቄ ሌላ ቡአዚዝ፣ ሌላ የኔሰው ገብሬ፣ ሌላ ዳዊት እስኪቃጠል ይጠብቅ ይሆን? በቱኒዚያው አብዮት ግለት ብቅ ያለው በቃ ዓለም አቀፍ ንቅናቄ በእርግጥ እንደሚፈለገው አልሰራውኝም፣ ግን ለለውጥ እየተጋው ነው ይላል የንቅናቄው አስተባባሪ አቶ ዳኛቸው ተሾመ። ካለፈው በቀጠለው ዝግጅት ዛሬም እንግዳችን ናቸው።
ለተበደሉ ለተረገጡ ሰዎች ቁም፣ መናገር ላልቻሉ ሰዎች ተናገርላቸው ነው የሚለው የእግዚአብሔር ቃል። እና ዝም ልል አልችልም፣ ህሊናዬ አይፈቅድልኝም ዝም ለማለት። እና motivate የሚያደርገኝ አሁን እንደውም ከኢትዮጵያ ፍቅር ከህዝብ ፍቅር የበለጠ የእግዚአብሔር ትእዛዝ ነው። እና ከራሴ ከውስጤ ከእግዚአብሔር ጋር ካልተጣላሁኝና አይኔን ጨፍኜ ጆሮዬን ደፍኜ የለም ካላልኩ በስተቀር ልተወው የምችል ነገር አይደለም።
በ571 305 1637 የደረሱን መልእክቶች ዛሬም እንደተጠበቁ ናቸው። መሳይ መኮንን አስተናግዳችኋለሁ። ወይንሸት ማሞ ለዜናው ቀርባለች። ወደ እሷ ልውሰዳችሁ። መልካም። ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። በቃ ዓለም አቀፍ የለውጥ ንቅናቄ በኢትዮጵያ ለውጥ እንዲመጣ ሲንቀሳቀስ አንድ ዓመቱን አስቆጠረም። እስካሁን ምን አድርጎ ይሆን? ንቅናቄው በሚፈለገው መጠን ለለውጡ የሚደረጉትን ስራዎች አልሰራም ሲባልም ይወቀሳል። ይሁንና ግን የንቅናቄው አስተባባሪ አቶ ዳኛቸው ተሾመ እየሰራን ነው፣ አሁን አጠናክረን እንቀጥላለንም ይላሉ። አቶ ዳኛቸው ተሾመን አነጋግረናል። ባለፈው ሰኞ ዝግጅታችን ክፍል አንዱ ቀርቦ ነበረ። ሁለተኛውን ቀጥለን እናቀርባለን። ያነጋግራቸው ሲሳይ አጌና ነው። መልካም ጊዜ።
በተለይ ከዚህ ከምርጫ 97 በኋላ በዚህ በዲያስፖራ አካባቢ ያለው ነገር፣ ለነገሩ ዲያስፖራውን ብቻ ሳይሆን ሀገር ቤትም የሚታይ ነገር ነበር። ተስፋ የመቁረጥ፣ በቃ አንድ ነገር ላይ እንጨብጣለን ስንል ከእጃችን አመለጠ። እግዚአብሔር ይፍታው፣ ከዚህ በኋላ ምንም ማድረግ አይቻልም፣ እግዚአብሔር መፍትሄ አምጣ በሚል ትንሽ ወደኋላ ማለት ደግሞ ብዙ ሰዎች ራሱ active የነበሩ ሰዎች ሁሉ በተወሰነ ደረጃ ራሳቸውን የማግለል እንዲህ እንዲህ አይነት ነገር አለና ይሄንን በማስተባበሩ ረገድ ምን የምታዩት ነገር አለ? አሁን የምለው ነገር አለ ወይስ የለም?
በእርግጥ አለ፣ በእርግጥ አለ። ግን ደግሞ በትግል ውስጥ ያለ ነገር ነው። እኔም ራሴ አንድ ሰሞን አንድ ጊዜ በጣም በቃ ተስፋ ቆርጬ ወጥቼ ነበር ከዚህ ትግል ዓለም። ግን ነገሩን ስመለከተው የአገር ነገር እንደ ልጅ እንደማሳደግ ማለት ነው። ልጅህ በ6 ወር ውስጥ በእግሩ መሄድ ካልቻለ፣ በ9 ወር ውስጥ ካልቻለ፣ በአመት ካልቻለ የራሱ ጉዳይ ብለህ አትተወውም። በእግሩ መሄድ እስከሚችል ድረስ፣ በእግሩ መቆም እስከሚችል ድረስ ልጅህን ትደግፈዋለህ፣ ታስተምረዋለህ፣ አብረው ትቆማለህ። እና የኢትዮጵያም ሁኔታ 10,000 ሰው ይሰለፍ፣ 10 ሰው ይሰለፍ፣ ለኢትዮጵያ የሚቆሙ የኢትዮጵያ ልጆች ለዘላለም ይኖራሉ እስከ መቼ ድረስ ነው። እና ይሄንን ነው እኔም ለራሴ የተገነዘብኩት። መጀመሪያ እዚሁ ስገባ በኢትዮጵያን መውደድ ህዝቡን በመውደድ ብቻ ነበረ። አሁን ግን ደግሞ ስመለከተው ነገሩን እግዚአብሔር ራሱ፣ እኔ እንደ ክርስቲያን፣ እኔ evangelical believer ነኝ፣ ወንጌላዊ
Evangelical ቤተክርስቲያን አማኝ ነው።
አማኝ ነኝ። አዎ ቤተሰቦቼ ኦርቶዶክሶች ናቸው። በዛ ነው ያደግኩት። ያንንም ደግሞ በጣም ትልቅ ክብር አለኝ። እዛም እሳተፋለሁኝ። ነገር ግን የተማርኩበት ትምህርት ቤትም እንደዚሁ በዛ ምክንያት evangelical ቤተክርስቲያን አካባቢ፣ ወንጌላዊ ቤተክርስቲያን አካባቢ ነው እንትኔ እምነቴ። እና መጽሐፍ ቅዱስ በዛ በእምነቴ መሰረት መጽሐፍ ቅዱስን ሳየው የሚለኝ ለፍትህ ቁም፣ ለተበደሉ ለተረገጡ ሰዎች ቁም፣ መናገር ላልቻሉ ሰዎች ተናገርላቸው ነው የሚለው የእግዚአብሔር ቃል። እና ዝም ልል አልችልም፣ ህሊናዬ አይፈቅድልኝም ዝም ለማለት። እና motivate የሚያደርገኝ አሁን እንደውም ከኢትዮጵያ ፍቅር ከህዝብ ፍቅር የበለጠ የእግዚአብሔር ትእዛዝ ነው። እና ከራሴ ከውስጤ ከእግዚአብሔር ጋር ካልተጣላሁኝና ዓይኔን ጨፍኜ ጆሮዬን ደፍኜ የለም ካላልኩ በስተቀር ልተወው የምችል ነገር አይደለም። እንግዲህ እኔ ሰባኪም አይደለሁኝም፣ የእግዚአብሔርንም ቃል በጣም ጥሩ አድርጌም አውቃለሁ ብዬ ምንም አይደለሁ። ግን በትንሿ በማውቃት የእግዚአብሔር ቃል ምን ይላል? ስለ ራሳቸው መናገር ለማይችሉ ለችግረኞች ሁሉ መብት ተሟገት። ምሳሌ 31:8-9። ተናገር፣ በቅንነት ፍረድ፣ የምስኪኖቹን የድሆችን መብት አስከብር ይላል። Specifically ይህንን ነው የሚለው እና መጽሐፍ ቅዱስ ነው የእግዚአብሔር ቃል እንደዚህ ይላል። ታጠቡ፣ ራሳችሁንም አንጹ፣ ክፉ ስራችሁንም ከፊቴ አርቁ፣ ክፉ ማድረጋችሁን ተዉ፣ መልካም ማድረግ ተማሩ፣ ፍትህን እሹ ይላል። የተገፉትን አጽናኑ፣ አባት ለሌላቸው ቁምላቸው፣ ለመብቶቻቸው ተሟገቱ ይላል ኢሳይያስ 1:16-17። ይሄ ክርስቲያን ነን ብለን የምንል የክርስቶስ ተከታዮች ነን የምንል ሰዎች ሁሉ የተሰጠን ግዴታችን ነው። ደግሞ ከዚህ ጋር ደግሞ ተያይዞ ይሄንን ባናረግ ደግሞ የሚመጣብን ፍርድ አለ፣ የእግዚአብሔር ፍርድ አለ እና እሱኑ ደግሞ እፈራለሁ እና ሰው በጥይት እየተደበደበ መሬቱ እየተነጠቀ 70-80 ሺህ ሰው በቡልዶዘር ቤቱ እየፈረሰ እየተጣለ ሌሎች ምስክር ሲሆኑለት ፈረንጆች ሄደው ለዛ ምስክር ሲሆኑ እኛ አፋችንን ዘግተን አንመሰክርም ብለን ለህዝባችን አንቆምም ብለን እንላለን። ይሄ ግፍ ነው። እግዚአብሔር ይፈርድብናል።
ግን ፖለቲካ ነው ይላሉ። እንዲህ አይነት ነገር ሰው ሲገደል፣ ሰው ሲፈናቀልም፣ ሰው ከስራ ሲባረርም፣ ሰው ለመብቱ ሲቆም መንግስት የሚወስደውን እርምጃ መቃወምም ወይ ደግሞ ትክክል አይደለም ብሎ ማመንም መናገርም ፖለቲካ ነው የሚል ነገር እየተነሳ ነው። አሁን እርስዎ ደግሞ እዚህ ላይ የሚጠቅሱልኝ መጽሐፍ ቅዱስ ላይ በግልጽ የተቀመጠ ነገር ነው። ለሰው መብት፣ ለድሆች፣ ለተገፉ መቆም አለብህ የሚል ነገር መጽሐፍ ቅዱስ ይናገራል እያሉ ነው። ይሄ ከሆነ የሃይማኖት አባቶች ወይ ደግሞ ይሄንን ሐሳብ የሚያራምዱ ሰዎች ምንድነው መነሻቸው? አንድ ሰው ስለ መብት ስለ ነጻነት ሲያወራ ስለ ሌላው መብት ሲቆረቆር ፖለቲካ የሚሆነው በምን ሳቢያ ነው? እንደው አንዳንድ ይሄንን ለማወቅም ስለምፈልግ ነው።
የእግዚአብሔር ቃል እንደገና ምን ይላል? ዘሌዊ 5:1 ላይ ምን ይላል? አንድ ሰው ስላየውና ስለሚያውቀው ነገር ሕጋዊ ምስክርነቱን እንዲሰጥ ተጠይቆ ቃሉን ለመስጠት ፈቃደኛ ባይሆን ይህ ሰው ኃጢአት ሰርቷል ይጠየቅበታልም ይላል። እያየን እየሰማን ጆሮአችንን ደፍነን አይናችንን ሸፍነን ዝም ብንል እግዚአብሔር ይጠይቀናል። እና ልክ ነህ። ለነገሩ ይሄ በጣም የተለመደ ሆኗል በጣም በመሃላችን። አሁን እኛ ቤተክርስቲያኖች እሄዳለሁኝ ከሌሎች አክቲቪስቶች ጋር ወረቀት እንበትናለን። የምንሰጠው ወረቀት ይሄን ያህል ሰው በጥይት ተደበደበ፣ ከዚህ አካባቢ ይሄን ያህል ሰዎች ተባረሩ፣ ይሄን ያህል ሰዎች እስር ቤት ተከተቱ፣ ወጥተው የዚህ ዋጋ ተወደደብን ብለው ሰላማዊ ሰልፍ ስላረጉ ታጎሩ እስር ቤት፣ በጥይት ግማሹ ተገደለ፣ ገዳዮቹ አልተጠየቁም። ይሄንን ነገር የሚያነሱ ነገሮች Human Rights Watch፣ Amnesty International corroborate ያደረጓቸውን ነገሮች ስናወጣ ይሄ ምንድነው? ፖለቲካ ከሆነ ይሄ ፖለቲካ ነው አንቀበልም፣ ወረቀቱን እንኳን ለመቀበል። ጥያቄ ፖለቲካ ምንድነው? ፖለቲካ ማለት ምንድነው? Definition ኑ ምንድነው? ፖለቲካ
ግን የዚህ ኃላፊነት የማን ነው? ምክንያቱም ምእመኑ ቤተክርስቲያን የሚሄዱ መስጊድም የሚሄዱ አንድ ሰው የእግዚአብሔርን ቃል ያላህን ለመስማት የሚሄዱ ሰዎች የሚያስተምሩት ሰዎች ምክንያቱም የነሱ ተጽዕኖ ነው ብዬ ነው የማምነው በተወሰነ ደረጃ። እንግዲህ እዚህ ላይ መጽሐፍ ቅዱስ ላይ በግልጽ የተቀመጠው ነገር ለሌሎች መብትና ነጻነት የመቆም የአንድ ሰው ኃላፊነትና ግዴታ መሆኑ መጽሐፍ ቅዱስ ላይ ከተቀመጠ ይህንን ማስተማር ያለባቸው የሃይማኖት አባቶች ወይ ደግሞ ሰባኪያን ይህን ነገር በተገቢው አለማድረሳቸው ነው ወይስ ሰው አውቆ ራሱ ሰበብ እየፈጠረ ነው? ይሄ ምን ሊሆን ይችላል?
እንግዲህ አሁን እውነቱን ስናየው ሁለቱም ነው መልሱ። በመጀመሪያ ደረጃ የቤተ ክርስቲያን አባቶች ስለ እግዚአብሔር ትእዛዝና ለሰው መብት ስለመቆም እውነትን ስለመናገር ምን ይላሉ፣ እነሱ ሲናገራሉ ወይ ብለን ስንጠይቅ አንዳንድ ጊዜ አሁን በተለይ በቅርብ ጊዜ ይህን መናገር ጀምረዋል። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በስደት ያለው ሲኖዶስ ያወጣቸው ማሳሰቢያዎች አሉ። ብዙ ጳጳሶች ይሄንን መንግስት የሚያደርገውን ግፍ አውግዘዋል። ምዕመኑንም እንዲቃወምና አብሮ ተባብሮ ይሄንን መንግስት እንዲነሳ መጸለይ ብቻ ሳይሆን መንግስቱም ላይ እንዲነሳ ሁሉ አውጀዋል። ነገር ግን በሌላ በኩል ደግሞ በህዝቡ በኩል ወይ መሬቴን እንትን ያደርግብኛል ወይንም ቤት እየሰራው ነው ይሄን ይነጥቀኛል ወይ ይሄን ያደርገኛል ብሎ ለትንሽ ጥቅም ተብሎ የማይናገርና እኔ መስማት አልፈልግም የሚል ደግሞ ምዕመን አለ በብዛት። እና ይሄ አይቼዋለሁ፣ ሁሉም ቦታ አይቼዋለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያንም አይቼዋለሁ፣ በ evangelical በወንጌላዊ church ም አይቼዋለሁ፣ በእስላሞችም በኩል አይቼዋለሁ። በጠቅላላ across the board የሰው nature ነው እንግዲህ ለጥቅም መገዛትና ጥቅሙ እንዳይነካበት ብሎ ሕሊናውን መሸጥ ያለ ነገር ነው።
በተለይ ደግሞ አማኝ ሲሆን አንድ ሰው እምነት በጣም ከባድ ነገር ነው። እንግዲህ የሚባለውን ነገር የሚሄድለትን ደግሞ መጽሐፍ ቅዱስ ላይ የተባለውን ነገር አምናለሁ የሚል ሰው እሱ ቤት ስለሰራ ወይ ደግሞ እሱ እዛ መኖሪያ ስለገነባ በልቶ ማደር የማይችሉ ኢትዮጵያውያን ወይ ደግሞ ሌሎች ሲገደሉ ያንን አላይም እኔ ቤቴ ይበልጥብኛል ብሎ ለዛ መቆም ከምር እያመነ ነው ወይንስ አንዳንዴ ወይስ ለታይታ ነው የሚሄዱት የሚል ነገርም አያስነሳም ወይ ነው?
በደንብ በደንብ ያስነሳል። ይቅርታ፣ እኔ እንግዲህ በደንብ አድርጌ ቃሉን ስለማላቀው refer እያረኩ ነው የምነግርህ። ግን አሁን የጠየቅከውን በደንብ አድርጎ የሚገልጽ የእግዚአብሔር ቃል አለ። ምን ይላል? ስለዚህ